በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ በርዕሱ ላይ እንደተመለከታችሁት አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እጅግ በጣም ብዙ ሀሳቦችን ብዙ ነገሮችን ስለተወያየንበት ስለ ሁለቱ ቻናሎቼና ስለ አጠቃላይ መርሃ ግብሬ ነው የምናወራው። ይህንን ቪዲዮ ለብዙ ሰዎች share እንድታደርጉት እንዲሁም እኔን በማገዝ እኔን በመርዳት እኔን አይዞህ በማለት በመውቀስም በማንኛውም አይነት ነገር አስተያየት በመስጠት ስትተባበሩኝ የነበራችሁ ምዕመናን በሙሉ ጠቃሚ የሆነ ነገር እንዳገኛችሁበት ተስፋ ስለማድረግ ይህን ቪዲዮ ካዳመጣችሁ በኋላ ይህን ቪዲዮ ምን ላድርገው፣ ለማን ላስተላልፈው፣ ለማን በቴሌግራም፣ ለማን በተለያዩ ነገሮች በፍላሽም አውርጄ ማን እንዲሰማው ላድርግ ብላችሁ ብታስተላልፉ ብታስቡበት ደስ ይለኛል። እንግዲህ ዋናው ትልቁ ጉዳይ ላወራ የፈለግኩት አጠቃላይ ስለ መርሃ ግብሮቼ ነው። መርሃ ግብሮቼ እጅግ በጣም ከሚገባው በላይ ብዙ ተመልካች ያላቸውና ተጠቃሚ የሆንበት እንኳን እናንተ እኔ ራሴ እንኳን ተጠቃሚ የሆንበት እንደሆነ ያወቅኩት በፍሬዎች ነው። ፍሬዎቻችንን ቤተሰቦቻችንን ሳያቸው በማማከር አገልግሎት፣ በመንገድ ላይ፣ በቤተ ክርስቲያን፣ በተለያዩ ገዳማት ቦታዎች ላይ በመዘዋወር ያየኋቸውን ነገሮች ስመለከት ዩቲዩብ ምን ያህል ትልቅ የወንጌል አውደ ምሕረትና የስብከት መድረክ እንደሆነ እጅግ በጣም ትልቅ ትምህርት ተምሬበታለሁ። ብዙ ምዕመናን ግሎትራ በሚባለው አይነት አሰራር ወይም globalization and tradition በሚባለው አይነት አሰራር brainwash ሊደረጉ ከሚችሉበት አይነት ወጥመድ እንዲድኑ ጥረት አድርጌያለሁ። በጣም ብዙ ምዕመናን ስለ ሃይማኖታቸው እንዲያውቁ፣ ስለ ባህላቸው፣ ስለ ኢትዮጵያዊነት፣ በተለይ ስለ ርኩሳን መናፍስት፣ ስለ ጠላቶቻችን በማወቅ እግዚአብሔርን እንዴት ትተነው እንደኖርን ለዘመናት እያመለክን መስሎን እየሰገድን እየጾምን እየጸለይን ማተብ አስረን ክርስቲያን ሆነን የምንኖር መስሎን ግን ውስጣችን ግን ተበልቶ ያለቀ ተሸርሽሮ ያለቀ መሆናችንን እንድናውቅ ብዙ ነገር ሞክሬያለሁ። ተሳክቶልኛል ብዬ ተስፋ አደርጋለሁ። በተለይ በ live ፕሮግራም ደግሞ የበለጠ የበለጠ ተጠቃሚ የሆንኩበትና ተጠቃሚ የሆንኩት ደግሞ በምንድን ነው? በሁለት ነገር ነው። አንደኛ ብዙ አባላትንና ብዙ subscribe የሚያደርጉ ሰዎች መጥተዋል። ቪዲዮ ለብዙ ሰዎች share ሲደረግ ምንም እንኳን ሰዓቱ 3 ሰዓት እና 2 ሰዓት ወይም ከዛ በላይ ቢሆንም ግን ብዙ ተመልካች አለው። ከገጠመኝ ባልተናነሰ እንዲያውም ከዛ በላይ በሆነ መንገድ ብዙ ተመልካች አለው። ምክንያቱም የራሳችሁን ድምፅ ስለምትሰሙበት እኔ ከምተርከው ጎን ለጎን እኔ እንዲህ ሆኜ እንዲህ ሆኜ እንዲህ አይነት ህይወት አሳልፌ ብላችሁ ታሪካችሁን የምትናገሩበት፣ እንዲህ አይነት ነገር ገጥሞኝ ነበርና ምን ላድርግ ብላችሁ ስትጠይቁ የብዙ ሰዎች ጥያቄ ሆኖ ግን ለማን ልጠይቅ፣ ከማን ጋር ሄጄ ልወያይበት፣ አባቶችን ብጠይቃቸው፣ ዲያቆናት፣ መምህራን፣ ካህናትን ብጠይቃቸው ይመልሱልኝ ይሆን ብላችሁ ትጠይቁት የነበረው በውስጥ ታብሰለስሉት የነበረው ብዙ ሀሳቦች መልስ ያገኛችሁበት እንደሆነ የ live ፕሮግራም ያሳያል በ view ብዛት። ከዛ ጎን ለጎን ደግሞ የማማከር አገልግሎቱም የነፍስ ማዕዱም እንዲሁም የዘመኑን ዋጁ የሚለው እስከ ክፍል 3 ሄጄ ያቆምኩት እሱ እንኳን በፖለቲካ ምክንያት አንዳንድ ችግር ስለገጠሙን ያቆምኩት እንጂ ስልቱን ቀይሬ በሌላ አይነት መንገድ እመጣበታለሁ። ገጠመኝ፣ ስብከት፣ የተለያዩ የኮርስ ትምህርቶች፣ አንዳንድ ጊዜ ደግሞ ቪዲዮዎችን የተሳሳቱ ነገሮችን ስመለከት ለዛ መልስ ለመስጠት መጥቼ በምነግራችሁ ሰዓት በሁሉም ነገር ውስጥ ግን ብዙ ትምህርት ታገኛላችሁ። ግን ከእናንተ የበለጠ እኔ ነኝ ተማሪ የሆንኩት። እናንተ በእርግጥ እየተማራችሁበት ነው። ግን እኔ ለእናንተ ምን ትምህርት ላቅርብላቸው ብዬ ራሴን በማስጨንቅበት ሰዓት የማገኛቸው እጅግ በጣም ብዙ፣ ለዚያውም ቆጥቤ ነው የማቀርብላችሁ። ምክንያቱም ለአይምሮ የሚከብዱ ለሕሊና የሚሰቀጥጡ፣ ልብ ላይ ብናስቀምጠው የሚከብድ፣ ልብን የሚያዝል፣ በቃ እንዴት ነው ከመናፍስት አሰራር አንጻር በቤተሰብ ውስጥ የሚፈጠሩ ጭካኔዎች፣ ርኅራኄ የጎደላቸው አኗኗሮች፣ አባት ከልጅ ጋር፣ እናት ከልጅ ጋር፣ ባልና ሚስት፣ ልጆች፣ እህትማማቾች፣ እህትና ወንድም፣ ወንድምና ወንድም፣ የአክስት ልጅ፣ የአጎት ልጅ በዝሙት መውደቅ፣ በዘረኝነት መከፋፈል፣ በውርስ ምክንያት መገዳደል፣ ለሀብት ለንብረት ተብሎ አንዱ አንዱ ላይ መነሳት፣ ወደ ጠንቋይ፣ ወደ ደብተራ፣ ወደ አውሊያ፣ ወደ ቃልቻ፣ ወደ ተለያዩ የእስላም ዛር የሚያነግሱ ዛር አንጋሾች፣ ዛር አረጋጊዎች፣ ዛር psychiatrist ወይም ስነ ልቦና አማካሪ ተብሎ በሌላ አይነት አሰራር በውጮች፣ በእኛ ሀገር እንኳን እውነተኛ ስነ ልቦና ትምህርት ነው የሚሰጠው። በሌላው ዓለም ግን እጅግ በጣም ከበድ ያለ ትምህርት እንደሚሰጥ ይህን ሁሉ ከትምህርት ውስጥ እኔ ራሴ ተምሬበታለሁ። የሙሉ ጊዜ ስራ እና አገልግሎት ስላደረግኩት ስኬታማ እንደሆንኩ ነው የምቆጥረው። ምንም እንኳን 500,000 1 ሚሊዮን subscribe ካላቸው እኩል ቪዲዮ እየታየልኝ ቢሆንም እነሱ ያላቸውን subscribe ያክል ዜናም ሲያቀርቡ ቪዲዮም ሲያቀርቡ ይታያል። ይሄም ደግሞ ለአይምሮ የሚከብድ ሆኖ እንደምንም ብላችሁ ስትሰሙት ግርም ይለኛል በጣም በእውነት። ይሄን ነገር ላቅርበው አላቅርበው ይከብዳቸው ይሆን? ፕሮቴስታንቶችን ከኦርቶዶክስ ጋር ያጣላብኝ ይሆን? ሙስሊሞችን ከኦርቶዶክስ ጋር ያጣላብኝ ይሆን? ጉርብትና ላይ ችግር ይፈጥርብኝ ይሆን? ዝምድና ላይ፣ ቤተሰብ ባልና ሚስት ላይ፣ እናትና ልጅ፣ አባትና ልጅ ላይ ምን አይነት ነገር ጥርጣሬ ይፈጥርብኝ ይሆን እያልኩ ከራሴ ጋር ተጨቃጭቄ ነው የማቀርብላችሁ። መውጣት አለበት ታሪኩ፣ መውጣት ካለበት ደግሞ ልቀረጸው ይገባኛል። ግን ደግሞ ካወጣሁት ታፍኖ ለዘመናት በየቤቱ ማንም እንዳይሰማ ተይዞ የነበረ ታሪክ ስለሆነ ይሄ ነገር እውነት ነው እንዴ? እንደዚህ አይነት ነገር አለ እንዴ? ኧረ በእናትህ እንደዚህ አይነት ነገር የለም። ምን ሆናችሁ ነው? ይሄ እኮ ተረት ተረት ነው። ይሄ እኮ ድራማ ነው፣ ፊልም እኮ ትወና እኮ ነው፣ script እኮ ነው ምናምን እንዲባል ያደረገው ምንድነው? ታፍኖ በውስጥ ይብሰል ተብሎ ማሽላ እያረረ ይስቃል እንደሚባለው ፈንዲሻም እሳትም ሲነካው ከላይ ያበበ የፈነዳ መስሎ ግን በትኩሳት እንደሚፈካ ልክ እንደዛ ሁሉ እየሰማ ነው እያልን እየሰማን የቤተ ክርስቲያናችንንም ጉድ በዛው እያሳየኋችሁ በጣም በስጋትና በፍርሃት ነው ትምህርቱን የማቀርበው። በውስጥም ፍርሃት አለ፣ በውጭም ፍርሃት አለ ይላል መጽሐፍ ቅዱስ። ቅዱስ ጳውሎስ ሲናገር በወንድሞች በኩል ፍርሃት፣ በውጭ በኩል ፍርሃት፣ በአሕዛብ በኩል በምዕመናን በኩል ፍርሃት አለ ይላል፣ አለብኝ ይላል። እና እኔም እንደው የሚያስጨንቀኝ የቤተ ክርስቲያን ጉዳይ ስለሆነ ብዙ ነገሮችን እያለፍኩኝ ነው እንጂ በአብነት ትምህርት ቤት በኩል፣ በቤተ ክህነት በኩል፣ በሰበካ ጉባኤ፣ በስብከተ ወንጌል፣ በንስሐ አባትነት፣ በዲቁንና፣ በቅዳሴ ስርዓት፣ በአገልግሎት፣ በአስተዳደር ስርዓት፣ በቃለ ዓዋዲ በኩል፣ በማህበራት በኩል፣ ኧረ በስመ አብ፣ በምዕመናን በኩል ምዕመናንና ዲያቆናት፣ ካህናት፣ መምህራን ያላቸው relation ሁሉ ነገር ስትሰሙት ያሳክራል፣ በእውነት ያማል። ግን እውነተኛ የሆነች ሃይማኖት ላይ ቁጭ ብለን ስለሆነ የምንሰማው ማስተካከል ነው የሚቀናን እንጂ መክዳት አይቀናንም። እኔ አሁን በበር ቢያባርሩኝ በአጥር ሾልኬ እገባለሁ ብዬ የማስብ ሰው ነኝ ብዬ ከዚህ በፊት ነግሬያቸዋለሁ። እጅግ በጣም እምረካበት አንዱ ትልቁ ነገር ተዋህዶ እምነት ተከታይ መሆኔ ነው በአንደኝነት ደረጃ የሚይዘው። ሁለተኛ ደግሞ መንፈሳዊነት፣ መንፈሳዊ ለመሆን ምነኛ አይደለም ለመሆን የማደርገው ጥረት ነው። አስተውሉ። መጀመሪያ የተዋህዶ ልጅ ከተዋህዶ ሆኜ መወለዴ ነው። ሁለተኛ መንፈሳዊ ለመሆን የማደርገው፣ ሶስተኛ ነገር ደግሞ ቤተክርስቲያን ያላትን እውቀት ለማወቅ የምፈለፍለው መጽሐፍቶቼ የተለያዩ ታያቸዋላችሁ። አንዳንድ መጽሐፍቶቼንና ገድላቱን ድርሳናቱን ለማወቅ በምበረብርበት ሰዓት ያለው ሚስጥር ያረካኛል በጣም። ምክንያቱም አላየነውም፣ ግን እየኖርን ነው። በእግዚአብሔር ጥበቃ፣ በመላእክት ጥበቃ፣ በቅዱሳን አባቶች ቃል ኪዳን፣ በእመቤታችን አማላጅነት በሕይወት አለን። በጸበሉ፣ በእምነቱ፣ በቅዱስ ቁርባኑ፣ በበጎ ሕሊና፣ በፈሪሃ እግዚአብሔር ስላለን እንጂ እንደ ነፃ እውቀታችን ማለት ወይም ደግሞ እንደ መሀይም ዓለማዊ ቋንቋ ስለሆነ ነው እንጂ መሀይም የቤተክርስቲያን ቋንቋ ነው። ሃይማኖተኛ እንደመሆናችን ማለት ሳይሆን እንደ ቃላቱ ይከብዳል፣ ይቅርታ፣ እንደ ድንቁርናችን ልበለው ምእመን ብዙ ጊዜ አያነብም። በአሁኑ ሰዓት ምናልባት ትንሽ የቤተ ክርስቲያን አገልጋዮች ዘመናዊ የሆነውን ትምህርት የተማሩት ኮርስ ይማራሉ፣ ቴዎሎጂ ይማራሉ፣ የተለያዩ መጽሐፍቶችን ዩቲዩብ ላይ ስብከቶችን ያዳምጣሉ። አብዛኞቹ ግን ለማወቅ ጥረት የሚያደርጉት ዓለማዊ የሆነው ነገር ላይ የነበረው ከ10 ዓመት ከ5 ዓመት በፊት ነው። አሁን አሁን ትንሽ እውቀት እየመጣ ነው። ዩቲዩብ ላይ የሚያዝናኑ የሚያጫውቱ ነገሮችን እያየን ተሸነፍን፣ brainwash ወይም mind control ተደረግን እንጂ ብዙ ነገሮች አሉና ቤተክርስቲያን እጅግ በጣም ብዙ ብዙ እውቀት ስላላት ሶስተኛ አድርጌ የሚይዘው ይህን ነገር ሳነብ፣ ሳውቅ፣ ስመረምር፣ ስፈትሽ፣ የቅዱሳንን ኑሮ ሳውቀው፣ ገድሉን፣ ስንክሳሩን፣ ድርሳኑን፣ መጽሐፍ ቅዱሱን፣ አዋልድ መጽሐፍቶችን ስታዩቸው አቤት እንዴት ደስ እንደሚል ቤተሰቦቼ። ሌላው አራተኛና የመጨረሻው ትልቁ ነገር ደግሞ በምዕመናን መካከል ያለው ለካህናት፣ ለዲያቆናት፣ ለአገልጋዮች ያለን አክብሮት፣ ፍርሃት፣ ትህትና ከነ ኃጢአታቸው፣ ከነ ችግራቸው፣ ከነ ጉድለታቸው እያወቅን ችግር ያለባቸው ከዝሙት አንጻር፣ ከገንዘብ አንጻር፣ ከትዕቢት አንጻር፣ ከቸልተኝነት፣ ከእንዝላልነት፣ በብዙ ነገር ልታዩ ትችላላችሁ። ከብዙ angle አንጻር ችግር እንዳለባቸው እንኳን እያወቅን አባቴ ይፍቱኝ፣ ያሳልሙኝ፣ ቀኖና ይስጡኝ፣ እንደገና ደግሞ መቁረብ እፈልጋለሁ እንላለን። ያስታርቁን፣ ለቅሶ ላይ ይምጡና እንደዚህ አድርጉልን፣ graduation ላይ እንጠራቸዋለን ካህናትን። ይሄ ነው በጣም የሚያረካኝ ኦርቶዶክሳውያን ትልቁ ትህትና። እስቲ ይህንን በፕሮቴስታንቶች እምነት ውስጥ እዩት። አንድ እጅግ በጣም ከባድ ኃጢአት ያለበት ወይም ደግሞ ችግር ያለበት ፓስተር ወይም ደግሞ አገልጋይ choir ም ሊሆን ይችላል፣ ሌላም ሌላም ብቻ ከታወቀበት በቃ ከሱ ወጥቶ ሌላ church ሄዶ የሌላ church አባል ለመሆን መሞከር፣ እንዲሁም ደግሞ መደንገጥ፣ ከዛ ወጥቶ እንደገና ያንን ሰውዬ በማየት ብቻ ድንብርብራቸው ወጥቶ ወይ pagan ይሆናል፣ ወይ ዘማዊ፣ ወይ ደግሞ የሃይማኖቱ ኃይለኛ ቀርጥፍ፣ የገንዘብ ማለት ነው፣ ቀርጥፍ ይሆናሉ። በቃ ዝም ብሎ ማጭበርበር፣ መብላት፣ መጠጣት፣ ማመንዘር፣ ማታለል ይበዛል። ወደ እኛ ጋር ስትመጡ ግን በአባቶች ላይ የሚያላግጥ ምእመን የለም። በአባቶች ላይ የሚያሾፍ ምንም ምንም እንኳን የፈለገ ብዙ ችግር እንዳለባቸው ብናውቅም ይሄ ከመቀመጫ ላይ እንዲቀመጡ ተነስተን ኑ አባ ተቀመጡ ብለን ከሚለው ጀምሮ እስከ ዋናው የህይወታችን ታሪክ ድረስ አምነናቸው እንደዛ እንኳን ብዙ ችግር እንዳለባቸው እያወቅን ኃጢአታችንን ስንነግራቸው ለሰው ይነግሩብኛል ብለን ሳንፈራ አሁንም እንዳመንናቸው አለን። ትልቁ የተዋህዶ quality ደስ የሚለኝ ይሄ ነው። በቃ መተሳሰቡ፣ ባህሉ፣ ይሄ በዓመት በዓል ጊዜ በፋሲካው፣ በጥምቀቱ፣ በምናምን ያለውን ሰካራምም ሆነን አጫሽም ቃሚም ሆኖ ታቦትን ለመሸኘት መውጣቱ፣ ይሄ ዱርዬ እንኳን ሆኖ ሳይክድ፣ እኔ ከፕሮቴስታንት ከካደው፣ ከሌላ እምነት ተከታዩ ከኦርቶዶክስ ወጥቶ እግዚአብሔር የለም ብሎ ከካደው ይልቅ ተዋህዶ ሆኖ ኃጢአት እየሰራ ያለውን ትንሽ በተወሰነ መልኩ ይሻላል ብዬ አስባለሁ። ለምን ለንስሐ ትንሽ ኃጢአት ሰርቻለሁ፣ አመንዝሬያለሁ፣ ገንዘብ እንደዚህ አድርጌያለሁ ብሎ ለምን ንስሐ ለመግባት ይመቸዋል። አምላክን የሚያክል ነገር ክዶ እናት ድንግል ማርያምን፣ እናት ቤተክርስቲያንን፣ ተዋህዶ ሃይማኖታችንን ስጋው ደሙን ንቆ፣ ጸበሉን ንቆ የሌላ አካል መሆን፣ የሌላ እምነት፣ የሌላ ቦታ፣ እንዲሁም ደግሞ የማንም አለመሆን፣ pagan፣ neutral፣ atheist መሆን በጣም ከባድ ነውና በተዋህዶነት ውስጥ እጅግ በጣም ትልቅ chance አለ፣ እድል አለ። እነዚህ አራት quality ዎች ደስ ይሉኛልና ይህን ተምሬበታለሁ። ለእናንተ ገጠመኝ ሳቀርብ፣ ለእናንተ ትምህርት ሳቀርብ፣ ለእናንተ ዩቲዩብ የዛሬ 4 ዓመት የጀመርኩት እንግዲህ የቴዎሎጂ ተማሪ ሆኜም ከዛ በፊትም እንግዲህ በ90 ዓመተ ምህረት ነው እኔ ለቤተ ክርስቲያን አገልግሎት ራሴን የሰጠሁት። ከ89 ዓመተ ምህረት ጀምሮ ቢሆንም ግን መደበኛ የሆነው አገልግሎት የጀመርኩት 90 ዓመተ ምህረት ነው። እስከ ዛሬ ምን ተማርክ ብትሉኝ ከ2003 ዓመተ ምህረት ጀምሮ ግን እንደ አዲስ ተወልጃለሁ። ስለ መናፍስት ሴራ ሳውቅ እግዚአብሔርን በደንብ አወቅኩት። ለካ ሲጠብቀን ነበረ። ለካ ይሄ ሁሉ መናፍስት እንዴት ነው የሚባለው? የመንፈሳዊ አይናችን ቢገለጥ ልክ የሆነ ታቦት ስንሸኝ ጥብቅብቅብቅ ብለን ተፋፍገን እንዴት ነው ስንሄድ መውጫ አጥተን አሳልፉኝ እያለን በጎን በዛ በዚህ በዚህ እያለን እንደምንሄደው፣ ወይም ባቡር ውስጥ ወይ ባስ ውስጥ ወይ የሆነ ቦታ ላይ ህዝብ የበዛበት ቦታ ላይ እንዴት ነው ተጣብቀን የምንሄደው? በዛ አይነት መልኩ መናፍስት ዙሪያችን ከበውን ተጣብቀን አለካ። በስጋ ስንታይ ግን ቸርነቱ ጠብቆን ስጋን ብቻ እንድንመለከትና እሱን ብቻ እንድናስብ አድርጎን relax አድርገን አቤቱ ማረኝ ይቅር በለኝ ብለን ስለ ኃጢአታችን ብቻ እንድናስብ አድርጎ መላእክቶችም ቅዱሳንም ድንግል ማርያምም ያዩትን እኛ ሳናይ ግን በትምህርቱም በተለያዩ አይነት ነገሮች ተነግረውን ሳንረዳ በየዋህነት በድፍንነት ዝም ብለን የምንመላለስ ሰዎች ሆነን ነው ራሴን ያገኘሁት። እና ከ2003 ዓመተ ምህረት ጀምሮ በዚህ በመናፍስት አሰራር ላይ በመላከ መንክራት መምህር ግርማ ወንድሙ ጉባኤ ላይ ራሴን ካገኘሁበት ጊዜ ጀምሮ እስካሁኗ አሁን እናንተ እኔን እየሰማችሁ እስካላችሁበት ሰዓት ድረስ ምንድነው ብትሉኝ አሁንም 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 በየቀኑ በእውቀት እየተወለድኩ፣ በእምነት እየተወለድኩ፣ በማስተዋልና በተለያየ አይነት በእርግጥ በድፍን በሙሉ ሆኜ ባልናገርም በመገለጥ እየተወለድኩኝ ነው ብዬ አስባለሁ። ያልገባቸው ዲያቆናት፣ ያልገባቸው ካህናት፣ ያልገባቸው አገልጋዮች በአንድ በኩል አሉ። ዝም ብሎ ከመሬት ተነስተው ትምህርትን የሚነቅፉ፣ በጅምላ የሚሳደቡ ወይም ደግሞ በጅምላ የሚፈርጁ፣ ርዕሱን ብቻ አይተው ይሄ እኮ እንትና ጋር እዛ ጸበል ቦታ እዛ ምናምን እንትና ጋር አውቀዋለሁ በሚል ብቻ ዝም ብሎ በጅምላ ያለ እውቀት ግን ስለ መናፍስቱ ብዙ መረጃው ሳይኖራቸው እንዲሁ በስማ በለውና በሰባኪያን ማይክሮፎን ጨብጠው በመድረክ ላይ ሲያስተምሩ የሰሙትን ብቻ ይዘው የሚፈርጁ በአንድ በኩል፣ በአንድ በኩል ደግሞ ደብተራው ስለ መንፈስ በደንብ የሚያውቀው መዋረስ ምን እንደሆነ አብሾ፣ አፍልሆ፣ አጼ ፋሪስ፣ ቅጠላቅጠሉን፣ መፍትሄ ስራውን፣ ኮከብ ቆጠራውን፣ እጾችን፣ የተለያዩ ነገሮችን ያውቃል የተባለው ደግሞ በአይነ ቁራኛ በቆሪጥ፣ አይነ ቁራኛም ቁራኛ መንፈስ ነው፣ በቆሪጥም ቆሪጥ መንፈስ ነው። የደብረ ዘይቱ የቦራ ሐይቅም ይሁን የምንም ቆሪጥ የሚባለው መንፈስ የዛ ስልት ነው። በዛ አይነት መልኩ የሚመለከቱኝ ሲልኩብኝም በተደጋጋሚ በተደጋጋሚ እድሜያቸውን ያስረዝምና መላከ መንክራት ባስተማሩን መሰረት ድሮ እሳቸው ጋር ነበረ እየሄድን የምናስወጣው። አሁን ግን እስከ መቼ ድረስ ነው? እንዴት ነው ይሄ ነገር አስሬ መድረክ ላይ እየወጣን ወይም ደግሞ አስሬ እሳቸው ጋር አስወጡልን እያለን የምንሄደው? አሳይተውናል። መትጋት ነው፣ መልፋት ነው። ከዛ በኋላ ውጣ ስትሉት መታዘዝ አለበት ብዬ በራሴ አሁን መንፈስን መሸኘት ችያለሁ። Already ጀምሬያለሁ ከምል ቆይቻለሁ። ይሄን ነገር እንትን ካልኩት በቅርብ ጊዜ ራሱ በአካል የማውቃቸው ደብተራዎች የላኩብኝን መንፈስ ሂድና ሰውየውን እንዲህ አድርገው እኔ ላይ አድርገው ተብለህ የተላክበትን ጉዳይ ለሰውየው አድርግበትና ግን ሄጄ ሰውየውን ሰላም ልለው ስል ምልክት አሳየኝ ብዬ የላኩት መንፈስ ቅርብ ጊዜ ድረስ ያሳየኝን አይቼ እግዚአብሔርን አመሰገንኩት። ምክንያቱም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ቃላት በያዕቆብ ላይ በእስራኤል ላይ አስማት አይሰራም የሚለውን በተግባር ማየት የሚቻልበትን፣ ሌላው ደግሞ በቅዱስ ቁርባን ስትወሰኑ፣ በጾም በጸሎት በስግደት ስትወሰኑ ምን አይነት ኃይል እንደሚመጣ በትንሹ እኔ ኃጢአተኛው ተረዳሁት። ይሄ ማለት ቆራቢ ነኝ ጿሚ ጸላይ ነኝ ማለት ሳይሆን ግዳጄ ነው እየነገርኳቸው። እንደ አንድ ኦርቶዶክስ መጾም፣ መጸለይ፣ መስገድ፣ መቁረብ፣ ንስሐ መግባት፣ መትጋት፣ መልፋት እንዳለብን የታወቀ ነው። ይሄ ግዳጃችን ስለሆነ መናገር ብዙም አይከብድም እና በዚህ ህይወት ውስጥ ስትሆኑ ምን ያህል ጠላትን እንደምናሳፍረው፣ ምን ያህል ጠላት እንደሚዋረድ፣ ብዙ ወደ ሌላ እምነት የሄዱ ፕሮቴስታንቶች፣ ወደ ሌላ እምነት የሄዱ ሙስሊሞች፣ ከኦርቶዶክስ ወጥተው ወደ ብዙ ነገር የሄዱ ሰዎችን ሳስባቸው ያሳዝኑኛል። ይቺን ነገር ማወቅ አቅቷቸው መትጋት፣ መልፋት፣ ጠላታቸውን ማወቅ፣ አገልጋይን እንደ ደካማ ጎኑን እንደ አንድ ነገር ይዞ በማገዝ አይ በቃ ስላላወቀ ነው ስላልገባው ነው እሺ እሺ ምናምን ብሎ በማለፍ ከዛ ይልቅ አብሮ እየተፋለሙ እየታገሉም እየተጣጣሉም ካልባረከኝ አልለቅህም እንዳለ ቅዱስ ያዕቆብ የአብርሃም የልጅ ልጅ ካልባረከኝ አልለቅህም ብሎ ከእግዚአብሔርም ጋር ከመልአኩ ጋርም ታገለ ይላል። እኛም ከመላእክት ጋር ከእግዚአብሔር ጋር ከቅዱሳን ጋር ከድንግል ማርያም ጋር ካልባረክሽኝ ካልባረከኝ ካልባረካችሁን አንለቃችሁም ብለን መታገል እንዳለብን ተምሬበታለሁ። እንግዲህ እኔ ከመናፍስት አሰራር ምን ተማርክ ብላችሁ እንደምንጠይቁኝ ተስፋ አድርጌ እኔ የተማርኩት ይሄን ነው ብዬ እየነገርኳችሁ ነው። እናንተም ይሄን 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 ተምሬበታለሁ ብላችሁ እስቲ ጻፉት። በእርግጥ የዛሬ ዓመትም ጠይቄያችኋለሁ። አሁንም ጊዜውን ጠብቄ በአዲስ ዓመት ይሄንን ትምህርት እንደገና በሌላ አይነት አገላለጽ ይኸው መጥቼበታለሁ። ስለዚህ የሌላ እምነት ውስጥ የሄዱትንም ከኦርቶዶክስ የወጡትንም ኦርቶዶክስም ሆነው ይሄ መሳለም የማይወዱ፣ ቅዳሜና እሁድ ጠዋት ሲመጣ በተለይ እሁድ ሰንበት የመንግስት ሰራተኞችም ቢሆኑ የግል ነጋዴዎችም ወይም የግል ስራ የሚሰሩትም ቢሆኑ ብቻ እሁድ እሁድ እረፍታቸው የሆኑ ሰዎች ሴትም ይሁን ወንዶች ቤተክርስቲያን ከመሳለም ይልቅ ካፌ ሄዶ ጋዜጣ ቁጭ ብሎ ማንበብ፣ መጽሔት ማንበብ፣ ቤት ውስጥ ቁጭ ብሎ ቡና ማፍላት ወይ የሆነ ቦታ ሄዶ ኳስ መጫወት፣ ጠዋት ተነስቶ training ማድረግ ምናምን የሚባሉ ነገሮች አሉ። እንደዚህ አይነት ህይወት የሚኖሩ አሉ። ሌላ ገና ምንም ያልነቁ ምንም ያልመጡ ሰንበት ቀን ሲሆን ብቻ ልብስ ማጠብ ትዝ የሚላቸው፣ በሰንበት ቀን ዘመድ መጠየቅ ጥሩ ነው። ግን ከዛ ባለፈ ብዙ ብዙ ስጋችንን፣ ገላችንን፣ ልብሳችንን ከምናጥበው በላይ መታጠብ መስተካከል የሚገባው የነፍስ ጉዳይ የሚስተካከለው በሰንበት ቀን ነበረ። አላወቅንበትም። በእርግጥ በየቀኑ ሁልጊዜ የንስሐ ህይወት ሊኖር ይገባል። ግን አብዛኛው ሰው አሁን ባለንበት ሰዓት ግራ ተጋብቷል። የትኛው ነው እውነተኛ? እገሌን ስንከተል ትክክል አይደሉም ይላሉ። እዚህ ስንመጣ ደግሞ እናንተ እነዚህ እገሌ ትክክል አይደሉም ትላላችሁ። ምንድን ነው የሚሻለው ይላሉ ብዙ ሰዎች። እና አንዲት እህት አስታውሳለሁ፣ ቆየት ብሏል። መምህር አለችኝ። አቤት አልኳት። እናንተ የሌሎቹን ሰባኪያንና የሌሎቹን መምህራንን የካህናት አባቶችን የሊቃውንትን መጽሐፍት እያነበባችሁ እኛን ታስተምሩናላችሁ። እገሌ መምህር የተሳሳተ ትምህርት ነው የሚያስተምረው ሳይሆን የምትሉት አልገባውም ነው የምትሉት። እነሱ ግን የእናንተን ትምህርት ሙሉ በሙሉ ይነቅፉታልና እኛ እንደገባን እንዴት ነው እነሱ ያልገባቸው? እኛ እንደተረዳ ነው፣ እኛ ህይወታችንን እንደበረበር ነው፣ እኛ ለመፈተሽ እንደምንሮጠው እነሱ እንዴት ነው ይሄ ነገር መረዳት ያቃታቸው ብላ ጠይቃኝ ዝም ነው ያልኳት። ምክንያቱም መልሱም እሷ ውስጥ ነው ያለው። እኔንም እኔ እንጃ ብዬ እንድመልስ የሚያስገድድ ብዙ ነገር ስላለ አይገርምሽም ብዬ ዝም ነው ያልኩት። አይገርማችሁም? እንዴት ነው ግን ሰባኪያን ተሰብስበን የምንወያይበት ስለ ተዋህዶ መንግስትም የሌላ እምነቶችም ባህልም ባዕድ አምልኮም በተዋህዶ ላይ ተጽዕኖ እንደፈጠረባት መመርመር ያቃተን ሰባኪዎች ተሰብስበን መነጋገር፣ መጨቃጨቅ፣ መወያየት፣ አንተ በዩቲዩብ ላይ አንተ በመድረክ ላይ እንዲህ ስትል አይቻለሁ፣ እንዲህ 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 መሆን የለበትም፣ ይሄ ትክክል አይደለም የምንባባልበት አንድ ጉባኤ ይጥፋ፣ የሰባኪያን ህብረት ይጥፋ። እንደው የሰንበት ትምህርት ቤቶች ተመሳሳይ ስዕል ሁሉም አንድ አይነት ስዕል የሆኑትን ያክል በእውቀትስ ምን አለበት ተመሳሳይ ቢሆኑ? በእውቀት የተዘበራረቀ ነገር እግዚአብሔር ይመስገን አሁን አሁን ትንሽ ስለ መንፈስ የገባቸው ብዙ መዘምራንና ብዙ ሰንበት ተማሪዎች መጥተው ትምህርት እየተከታተሉ ነው። የማማከር አገልግሎት ይወስዳሉ። ይሄ በጣም ደስ ብሎኛል ይሄን በማድረጋቸው። ምክንያቱም የእውነት እማዬ አባዬ እንዴት አሳደጉን ብሎ መመርመር ትልቅ ነገር ስለሆነ ይሄንን ምርምር ደግሞ ይሄንን ፍተሻ ደግሞ በእውነት የእውነት ፍተሻ ካደረጉ ፍተሻውን የውሸት ነው አይሉትም። ይሄ ፍተሻ የእውነት መሆኑን እያወቁ መደበቅ አይችሉም። መምህር የምትለው ነገር ትክክል ነው። ከብዙ ሰንበት ትምህርት ቤት እየመጡ የምትናገረው ነገር ትክክል ነው። እንዴት ነው ይሄን ትምህርት መማማር ያቃተን? ለምንድን ነው ይሄ ነገር ህብረት የማንፈጥረው ይሉኛል። እኔ እንጃ። ከቻላችሁ የሆነ ቦታ መድረክ ስጡንና ከዛ በኋላ ልምጣ። በእርግጥ እናንተ ከምትሰጡን መድረክ በላይ ዩቲዩብ እጅግ በጣም ብዙ ሰዎችን እንዳገኛቸው ረድቶኛል። እንኳንም ገፋችሁኝ፣ እንኳንም ገፈተራችሁኝ፣ እንኳንም ተጫናችሁኝ፣ እንኳንም ድንጋይ ወረወራችሁብን። እንዲህ ባታረጉ በዩቲዩብ ብቻ ማነው በሰንበት ቤት ብቻ ባስተምር ኖሮ ማን ይሄን ያስተምረኝ ማን ያሳየኝ ነበረ? እግዚአብሔር ይስጠው። አንድ አቤል የሚባል እንግሊዝ ውስጥ የሚኖር ልጅ ነው። ዩቲዩብ እንድከፍት የነገረኝ ከዚህ በፊት ነግሬያቸዋለሁ። ዴቭ የሚባል ወንድም አለው። በጣም ነው በቃ የዛን ጊዜ ልክ ዩቲዩብ ክፈት ሲለኝ ምንድን ነው ዩቲዩብ ውስጥ ውሸት ምናምን ብዙ ነገር ይነገራልና አይ በዩቲዩብ ማን ይሰማኛል? ቤተክርስቲያን ኮርስ አለ ብሎ ለመናገር ምናምን ካልሆነ በስተቀር አይ በዩቲዩብ አልኩኝና ዝም ብዬ ከፈትኩት። ለካ በቡና ቤት ውስጥም በጫት ቤት ውስጥም፣ በፑልና ከረምቦላ ቤት፣ በተለያዩ አይነት ከቤተ ክርስቲያን ርቀው ባሉ ቤተሰቦችና ወንድሞች መካከል ውስጥ ያሉትን ህዝቦች የምናገኛቸው በዚህ በዩቲዩብ ነው። ለካ መረብህን ወደ ጥልቁ ጣል ብሎ ቅዱስ ጴጥሮስን ጌታችን ሲነግረው እሺ ብሎ ወደ ጥልቁ ሲጥል፣ ወደ መሃል ገብቶ ሲጥለው ብዙ አሳዎችን ስቦ ያወጣው ቅዱስ ጴጥሮስ እሺ ብሎ ስለታዘዘ ነው። እሺ ብዬ ምእመን ነው ተራ ሰው ነው ብዬ አልናቅኩትም። እሺ ወንድሜ ብዬ ከፈትኩት። ይኸው እናንተ ይሄ ሁሉ የዓለም ሕዝብ እንዲተርፍ ምክንያት ሆነ። እጅግ በጣም ነው የማመሰግነው። እግዚአብሔር እድሜውን ያስረዝም፣ አክባሪው ነኝ። ከዛ ጎን ለጎን ደግሞ መረብህን በቀኝ በኩል ጣል የሚለው ሐሳብና መረብህን ወደ ጥልቁ ጣል የሚለው ሐሳብ የመጣው ጌታ ሆይ ሌሊቱ ሙሉ አሳ ልናጠምድ ባህር ላይ ቆየን፣ ግን ምንም ነገር አላገኘንም፣ ባዶ መረብ ነው አሉ። መረብ ወንጌል ነው። ከዛ በስሜ መረብህን ወደ ቀኝና ወደ ጥልቁ ጣል አለው። ሶስት ነገር ነው። በስሜ ወደ ቀኝ፣ ከዛ ወደ ጥልቁ ጣል አለው። ወደ ቀኝ ማለት እንግዲህ ቀኝ ይሄ ነው። ወደ ቀኝ ማለት ነው እንደዚህ ነው እንግዲህ ወደ ቀኝ ጣል አለው። በስሙ በጌታችን በኢየሱስ ክርስቶስ ስም መረቤን ያው የዩቲዩብ መረቤን ዘረጋው፣ ፍሬያማ ሆነን። አርቲ ቡርቲ የሆኑ በጣም ብዙ ኮተታ ኮተት ውሸት ያለበት የተሞላበት በጣም ብዙ ዩቲዩቦች አሉ። ከዛ አንጻር ራሴን ይሄን ዩቲዩብ ሳየው የሙሉ ጊዜ አገልግሎት ባላደርገው ኖሮ የትርፍ ጊዜ የሆነ ቦታ ተቀጥሬ እየሰራው ወይ ስዕል እየሳልኩ ብቻ ወይ ደግሞ ሰባኪ ሆኜ በየመድረኩ እያስተማርኩ ብቻ ይሄን ዩቲዩብ ባንቀሳቅሰው ዛሬ ላይ ፍሬያማ አንሆንም። በእርግጥም ስለ መናፍስት ባላስተምር ኖሮ እስካሁን ድረስ መድረክ አልከለከልም ብዬ አስባለሁ። ግን የትኛውም ሰንበት ትምህርት ቤት፣ የትኛውም የቤተ ክርስቲያን ስብከተ ወንጌል በምንሄድበት ሰዓት ኮሚቴው አምስቱ ወይም ሰባቱ ኮሚቴዎች ብቻ ናቸው ከቃለ ዓዋዲው አንጻር ተነስተው መድረክ የሚከለክሉት እንጂ አባላት በሙሉ የኔ ናቸው። በጣም የሚገርመው አባላት በሙሉ ትምህርቴን ያዳምጣሉ። እዛው ቦታ ላይ ተገኝቼ አለማስተማር እንጂ በዩቲዩብ በኩል እጅግ በጣም ብዙ ቤተሰቦች አሉኝ እና በዚህ በጣም ደስተኛ ነኝ። ነፍሴ እርክት ያለችው አገልጋይ እየነቃ ሲመጣ ነው። በተለይ ይጸጸታል፣ ይመለሳል ብዬ ያልጠበቅኳቸው ደብተራዎች እጅግ በሚገርም መልኩ የተረዳህበት መንገድ ይገርማል። በእርግጥ ስንዋረሳቸው አጋንንት መሆናቸውን እናውቃለን፣ ግን ጥበብ ነው፣ መቆጣጠር ይቻላል፣ አጋንንትን ይዘን አስረን ማዘዝ ይቻላል ብለን ስለምናስብ ነበረ ይህንን ተዋርሶ ይህንን አፍልሆና አብሾ ምንጠቀም የነበረው ብለው ሲያብራሩልኝ ሳዳምጣቸው በእውቀት ይበልጡኛል። በአራት አይና የሚባሉ አሉ በቤተ ክርስቲያናችን ሁሉንም እውቀት ያወቁ ማለት ነው። እንግዲህ ሁሉንም ምንም የቀራቸው እውቀት የለም ተብሎ የሚባሉት አራት አይናዎች ናቸው ሊቃውንት። በዛ ደረጃ ላይ ያሉ አባቶች ትምህርቱን ሲያዳምጡት እንዳታቆም ሲሉኝ እውነት አባቴ ፍሬ ነገር አለው ስላቸው ምን ሆነህ ነው? ይሄ እኮ እጅግ በጣም ከባድ ነው። እኛም ሳናውቀው እኮ ቅጠላ ቅጠሏን አፍልዋን አብሿን ጠጥተናል ይላሉ። አንዳንድ ሰባኪያን እኛም እንደዚህ አድርገናል ይላሉ አይደል? መምህር ዲያቆን ዮርዳኖስ አዎ አብዛኛውን ይችን ወስዷታል፣ ግን እኔ ላይ አይሰራም ምናምን ምናምን ብሎ ስለሚያስቡ ዛሬ ላይ አብዛኛዎቹ አገልጋዮች እንዲሁ ዝም ብሎ እያስተማሩ እየሰበኩ ብቻ እኛንም እየተቃወሙ ግን ምንም አልሆንኩም በማለት ሰበብ ዝም ብሎ አሉ። ግን ምን አይነት ህብረት ውስጥ ነው ያለነው ሲባል እንደዚህ ነው ያለነው። ተቃቅረን ተለያይተን በአስተሳሰብ፣ በአነጋገር፣ በአመለካከት፣ በትምህርት፣ በወንጌል፣ በገድላት እኔም ገድላትን እያነበብኩ ነው ማስተምረው፣ እነሱም ገድላትን እያነበቡ ነው የሚያስተምሩት። ግን አንስማማም፣ አንግባባም። ለምን አላውቅም። ያተረጓጎም ችግር ነው እንዳይባል እዛው ላይ ቀጥታ የተጻፈውን ቃል ነው የምናመጣው። ስለዚህ በትልልቅ ቦታ ላይ ያሉትን መምህራኖችና አባቶችን በማናገርበት ሰዓት ደስተኛ ሲሆኑ በቀጥታ እውነት ትክክለኛ የሆነ ነገር ነው ሲሉ፣ አንዳንዶቹ ደግሞ ታሾፋለህ እንዴ ዝም ብለህ ተረት ተረት ታወራለህ ሲሉ ጊዜ አንገቴን ደፍቼ ዝም እላለሁ። ለምን እንዳልገባቸው እንዳልተረዱ እንዳልደረሰባቸውና ደርሶባቸውም ቢሆን እንዳላወቁ ሳውቅ ምን ትላላችሁ? ዝም ትላላችሁ። እና እንደ ሰባኪ ሳላካብድባችሁ ወይም ደግሞ ምዕመናን፣ ጻድቃን፣ ብሩካን እያልኩኝ እንደዚህ እንደ ሰባኪ እጄን እየሰነዘርኩ ካባዬን ደርቤ እንደዚህ ምንም ሳላስጨንቃችሁ እንደ ቤተሰብ እየተወያየን አሁን እንደማወራው ድምጽ ማለት ነው እየተወያየን በጓደኝነት፣ በወንድምነት፣ በቤተሰብነት እስካሁን ድረስ አለን። እጅግ በጣም ግን የከበደኝ የሩቅ ሰው አይደለም፣ ፕሮቴስታንት አይደለም፣ ሙስሊም አይደለም፣ አህዛብ pagan atheist አይደለም። ትምህርቱን እንዳላስተምር እጅግ በጣም ከባድ ፈተና የሆነብኝ የቤተ ክርስቲያናችን የጀርባ ቅማል የሆነባት ደብተራ ነው። አይገርማችሁም? ቅዱስ ጳውሎስ በውስጥም በወንድሞችም ፍርሃት አለብኝ ብሎ የተናገረው እኔ ጋር አለ። እንግዲህ እኔን የሚያሳስበኝ እኔን የሚያስጨንቀኝ የቤተ ክርስቲያን ጉዳይ ስለሆነ እንጂ ላውጣው ብል ልዘርግፈው ብል ስለተለያዩ መረጃዎች ላወራው ብል ተውት፣ በእውነት በጣም ከባድ ነበር የሚሆነው። ግን የተዋህዶ ሕዝብ ሁሉን ስለሚያውቅ ለማላውረው አገልጋዩም ያውቀዋል። የተዋህዶ ሕዝብም ቤተክርስቲያን ውስጥ ያለውን አብዛኛውን ያውቀዋል። እንዲህ ያለ ነገር የለም የሚሉት ማን ናቸው? ከቤት ሰንበት ትምህርት ቤት ከበሮ ደብድበው ስነ ጽሑፍ አንብበው ወደ ቤት የሚመለሱ፣ ከቤት ወደ ቤተ ክርስቲያን ጉባኤ ትምህርት ተካፍለው ወደ ቤት የሚመለሱ፣ ሰፈር ብቻ የሚውሉ ካህናትን በስንት አንዴ በሰርግ በድግስ በለቅሶ በተለያየ አይነት እርቅ ፕሮግራም ብቻ ካህናትን በማግኘት የሚያውቋቸው ብቻ ምንም አይነት ስለ መናፍስት መረጃ የሌላቸው የባዕድ አምልኮ ቤታቸው ውስጥ የሌለ ማለቴ ሲመለክ ያላዩ ጠንቋይ ቤት ሄደው የማያውቁ ደብተራ ምን እንደሚሰራ የማያውቁ ሰዎች ብቻ ናቸው። አብዛኛውን ጊዜ በየዋህነት የሚያሳዝኑኝ እንጂ እጅግ በጣም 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 ከባድ ፈተና ውስጥ ነው ያለ ነው። ይሄ ሁሉ ፕሮቴስታንት እንግዲህ ስንት ሚሊዮን በሉትን ያህል ቁጥሩን አልጠቅሰውም፣ የውሸትም ስላለበት የህዝብ ቆጠራ ስታቲስቲክስ የውሸት ቢያንስ ባለው ላይ አንድ 7 ሚሊዮን 8 ሚሊዮን አልጨመረም የውሸት የሌሉትን ማለት ነው። በህይወት የሌሉትም ጭምር ይሁን አላቅም። ዝም ብሎ በፍርድ ገምድል እንካ ይሄን ቁጥር ተብሎ ተሰጥቶት የሚታወቅም የውሸት በጣም ብዙ ፕሮቴስታንቶች በአሁኑ ሰዓት ቁጥራቸው ብዙ ሆኖ ከተዋህዶ ወጥተው አዳራሹን የሞሉት በማን ጥፋት ነው? በማን ችግር ነው? በማን እንዝላልነት፣ በማን ታካችነት ነው? ቤተክርስቲያን በአሁኑ ሰዓት ያለባትን ችግር የማያውቅ አለ? ለዚህ ነው ብዙ ማልናገረው፣ ግን ከስንት አንድ ትምህርት እንዲሆን የምእመኑን ታሪክ ብቻ አቀርባለሁ። ፈርዶባችሁ እኔም ፈርዶብኝ እገሊት እንዲያርጋ እንደዚህ ሆኖ እንደዚህ ሆኖ እስቲ ይሄን ተማሩበት፣ ስለዚህ ተጠንቀቁበት። ልብሳችሁን ስታሰጡ፣ ሳሙና ስትታጠቡ፣ ካልሲ ስታሰጡ፣ ወይም ደግሞ እንደዚህ ስታረጉ፣ ስትሄዱ፣ ስትጨብጡ፣ ምን ስትሉ ብዙ ችግር አለ። ከዛ ደግሞ የእናትና የአባት ዛር አለ፣ ቤት ውስጥ አቴቴ አለ። ከዛ ደግሞ እንዲህ አይነት ነገር አለ፣ ተጠንቀቁ። ነጮች እኛ ላይ ወይም ደግሞ የሰይጣን ማህበርተኞች እኛ ላይ ያደረጉብንን ሴራ እንድትነቁ ብዙ ነገር እናገራለሁ። ግን ምዕመኑ ላይ ነው የምወርድበት ብዙ ጊዜ። ወደ አገልጋይ ማላተኩረው ለምንድን ነው? አንደኛ የታወቀ ነው በከፊል 70 እና 80%። ሁለተኛ ነገር ደግሞ ቤተክርስቲያን ታሳዝነኛለች። ለምን እነሱ እጅ ላይ ናት። በቃ ሌላ ምንም የሚያሳስበኝ ነገር የለም። በዚህ ቅጠል በዚህ መስቀል ያዙ ስለበዙ አንድ ገዳማውያን ናቸው የበቁ ናቸው ተብለው ገዳም ነው ተብሎ ሲኬድ ጸበል ፈለቀ ተብሎ የሆነ ቦታ ላይ እንደዚህ ተብሎ ሲኬድ ያንን ቦታ ለማቆሸሽ ያንን ቦታ ለማርከስ ደብተራዎች በምንኩስና ውስጥ ተደብቀው በቀሚስ ውስጥ ተደብቀው የሚሰሩትን ስራ ስሰማ በእውነት የነብይት ሳቤላ ትንቢት የተፈጸመ እንደሆነ በመጨረሻው ዘጠነኛዋ ፀሐይ ደም ለብሳ የአባ እንጦንስም ራእይ የአባ መቃርስም ራእይ አሁን ባለንበት ዘመን በመጨረሻው ጊዜ ያሉት መነኮሳት እጅግ በጣም ፈተና ውስጥ የሚገቡ እንደሆኑ የተነገሩ ብዙ ትንቢቶች አሉ። እንዳትደነግጡ እንዳትፈሩ ብዬ ነው የማልዘረዘረውና ጊዜው ትንቢት የመፈጸሚያ ጊዜ ስለሆነ አንዳንድ ነገሮችን ግማሽ በግማሽ 50%ቱን እተወዋለሁ። ለምን በግድ እንዲቀየሩ ማድረግ አልችልም። ትንቢቱን መፈጸምም ስላለበት መሆን ስላለበት እና more በብዛት ደግሞ በጣም የምበሳጭበት ቤተክርስቲያን በዚህ ጉዳይ ላይ ለምንድን ነው የማትሰራበት ብዬ የምበሳጭበት ነገር ምንድን ነው? የቅብዓትና የጸጋ ጉዳይ ሰምታችኋል። የቅብዓትና የጸጋ ካህናትና ዲያቆናት ቤተክርስቲያን ወረዋታል። ቤተሰቦቼ አመናችሁም አላመናችሁም በአስተዳዳሪነት፣ በጸሐፊነት፣ በሰባኪነት፣ በተለያየ ፈላጭ ቆራጭነት ቅብዓትና ጸጋ የተባሉ ሰው ካላያቸው ከነጫማቸው ቤተ መቅደስ የሚገቡ፣ ሰው ካያቸው ደግሞ ለማስመሰል ጫማው ልቀው የሚገቡ፣ ከመጋረጃ ላይ ጨርቅ ቆርጠው ወስደው የሚደግሙ፣ ቤተ ክርስቲያንን በድብትርና የሚዳፈሯት፣ በኮከብ ቆጠራውና በአፍልሆ በተለያየ ድግምት በመፍትሄ ስራይ በተለያዩ አይነት የአስማታዊ የአውደ ነገስት ስራዎች ቤተክርስቲያን ያጥለቀለቋት እነዚህ ናቸው። ንጹሐን ካህናትን በዓይኔ መለየት ጀምሬያለሁ። ከብዙ ልምድ አንጻር ከንግግሮቻቸው ገና ሲያወሩ አውቃቸዋለሁ። ዲያቆናትም በሰላምታቸው በመቀራረብ እንተዋወቃለን። ግን በእውነት ነው የምላችሁ ምእመኑ ባለማወቅ ብዙ ተሸውዷል። በጣም ብዙ። ከሁሉም ያበሳጨኝ ይሄ ነው። በአሁኑ ሰዓት ለካቶሊክ እምነት የቅብዓትና ጸጋ ማለት የካቶሊክ አስተሳሰብ ያላቸው ሰዎች ማለት ነው። ኢየሱስ በጸጋ ነው አምላክ የሆነው እንጂ የባህሪ አምላክ አይደለም ብለው የሚያምኑ ማለት ነው። ጸጋ የሚባሉት። ቅብዓት የሚባሉት ደግሞ ተቀብቶ ነው አምላክ የሆነው እንጂ በባህሪ አምላክ አይደለም፣ ልክ ከተወለደ በኋላ ነው የተቀባው ብለው ነው የሚያስቡት። እና እንዲህ ያለ ትልቅ ክህደት የሚያስቡ ሰዎች በመለኮት ዘጠኝነት ወይም ደግሞ መለኮት ዘጠኝ ነው ወይም ስላሴ በዘጠኝ ከፋፍሎ ማየት፣ የደቂቀ ጣማና ደቂቀ ሚናስ ተብሎ በዋልድባ እንደተከፋፈሉት፣ በሌላም ገዳማት ላይ በጉንዳ ጉንዲ ገዳማት ላይ በተለያዩ ይሄ ደቂቀ እስጢፋ የሚባሉ ወይም ደግሞ የመነኩሴው እስጢፋኖስ በአዲስ አበባ ዩኒቨርሲቲ ትልቅ መጽሐፍ እስኪጻፍልህ ድረስ በዛ አስተሳሰብ ውስጥ ያሉ፣ አሁንም ግን ማተብ አስረው በቤተክርስቲያን ውስጥ እየተንቀሳቀሱ ያሉ የክህደት አስተሳሰብ ያላቸው፣ በልብሳቸው እኛን በልባቸው ግን መናፍቃንን የመሰሉ በጣም ብዙ ሰዎች አሉ። በእውነት ሁሉም ሰባኪ ሁሉም አገልጋይ ማለት ይቻላል ሆዳደር ሆነናል። ሆዳደር ባንሆን ኖሮ ዩቲዩብን ለለውጥ እንጠቀምበት ነበረ። ለለውጥ፣ ለመነቃቀፍ ሳይሆን ለለውጥ። ስለዚህ እኔ በዩቲዩቡ በኩል በጣም ተጠቃሚ ሆኛለሁ ብዬ ነው የማስበው። ተጠቃሚ የሆንኩት አንድ የሙሉ ጊዜ አገልግሎት ስላደረግኩት፣ ሁለተኛ እናንተን አስተምራለሁ ብዬ እኔም ስለተማርኩበት፣ ሶስተኛ ያላወቃችሁትን ሳሳውቃችሁ እጅግ በጣም ብዙ ቤተሰብ አግኝቼበታለሁ። አራተኛና የመጨረሻ ትልቁ ጉዳይ ግን ብዙ ፍሬዎች ወደ ንስሐ እንዲመጡ፣ ከባዕድ አምልኮ እንዲወጡ፣ ከጥንቆላ ሕይወት ጨሌ በመጣል፣ ጠንቋይ ጋር ከመሄድ፣ ደብተራ ጋር ከመሄድ፣ ባህል ሕክምና በሚል ሰበብ ብዙ የአምልኮ ልምምዶችን ያደረጉ የነበሩ ሰዎች ሲነቁ ሲገባቸው፣ ሌላው ደግሞ ሬቻ፣ ፈረቀሳ፣ ፈጫሳ፣ የተለያዩ ባዕድ አምልኮ የሆኑ የባህል የሚመስሉ አስተምህሮች እጅግ በጣም ብዙ ሰዎች ገብቷቸው እየመጡ እንደሆነ ስረዳ በእውነት ትልቅ awareness፣ ትልቅ ዘመቻ ነው ብዬ ነው የማስበው። ሌላው ደግሞ ባዕድ አምልኮ ቦታም ባትሄዱም ግን ሰነፍ ክርስቲያኖች ሆነን በምንኖርበት ሰዓት ወይንም normal ክርስቲያን፣ ዝም ብሎ ክርስቲያን በሉት በቃ ዝም ብሎ ክርስቲያን ሆነን በምንኖርበት ጊዜ አይነ ጥላው፣ ቡዳው፣ ዛሩ እንዴት አድርጎ ገንዘባችንን፣ ልጆቻችንን፣ እኛን ራሳችንን በበሽታ፣ በበረከት፣ በተለያዩ ሰላማችንን በማጣት፣ በትዳር ገብቶ እንዴት ምስቅልቅላችንን እንዳወጣን እንድትማሩ በማረገው ነገር ውስጥ ብዙ እጅግ በጣም ብዙ የመናፍስቱን ባህሪ ሳጋልጥ እንዴ ይሄማ የራሴ ታሪክ ነው አይደል የምትሉት? አዎ። በተለይ አንቺ እህቴ በየወር አበባ በኩል በሴትነትሽ ትዳርሽ ላይ ባልሽ ላይ ያለሽ ሀሳብ፣ ራስሽ ላይ ያለሽ ሀሳብ እንዴት እንደሆነ ያወቅሽበትን መንገድ በተለይ በዚህ ገጠመኝም ይሁን ስብከትም ትምህርትም የማጋለጥ ስራም ይሁን ስታውቂው እየቀፈፈሽም ይሄን ዝም ብሎ 10 ጊዜ ስለ መንፈስ ምንድን ነው የሚለፈልፈው ምናምን እያላችሁ እስቲ ቆይ ጨርስ ታዩ ምናምን እያላችሁ ትሰሙና ሁ ብሎ የሚያዳምጡ አሉ። እየሰሙት ደስ ሳይላቸው ይሰሙትና እስቲ እባክሽ ያን ልጅ ደግሞ ክፈችው ይላሉ። በማግስቱ ቅፍፍ ይላቸዋል። ሲያዩኝ የሚደብራቸው አሉ። እያወቁኝ እየተግባባን እየተያየን ግን ሊያናግሩኝ የሚፈልገው ፈርተውኝ የሚሄዱ አሉ። ባንክ ላይ ማገኛቸው፣ በተለያዩ ቦታዎች ካፌ ላይ፣ መስሪያ ቤቶች ላይ አገኛቸዋለሁ። ግን ያዩኝና ዝም ይላሉ። አንዳንዴ ባይነዋቸው አውቃለሁ። ግን አንዳንድ ጊዜ ዝም ብሎ ሲያፈጡ ወይም ሲያዩኝ ወይ ትምህርቴን የምትከታተል ትሆናለች ወይ ደግሞ ፊቴ ላይ የሆነ ነገር ይኖራል ብዬ አስባለሁ። ግን ከሁሉ የሚያበሳጨኝ ነገር ልንገራችሁና ስታገኙኝ ስንገናኝ መንገድ ላይ ግድ የላችሁም፣ እኔ ንጹህ ወንድማችሁ ነኝ። ንጹህ ስላችሁ በቃ የሆነ ቤት ውስጥ አብሯችሁ የሚኖር ሰው አድርጋችሁ ቆጠሩኝና ሰላም ነው መምህር፣ እንዴት ነው ታረስ፣ እንዴት ነው ተስፍሽ፣ ሰላም ነው ምናምን ብላችሁ ሰላም ብላችሁኝ ብንወያይ ብናወራ ነው የሚሻለው። ፍርሃት አያስፈልግም፣ መሸሽ አያስፈልግም። ግድ የላችሁም እናወራ። በእርግጥ ካልተመቸኝ ሌላ ጊዜ ቀጠሮ ሰጥቻችሁ ልንለያይ እንችላለን። መሸሽ መሮጥ ግን አያስፈልግም። እንዴ ይቺን አስተምሮ እኮ ምናልባት መናፍቃን ያገኟት ቢሆን ኖሮ፣ እነሱ በደንብ የሚያስፋፉት ቢሆን ኖሮ ቁጭ ብሎ detail ያወሩበት ነበረ። ስንት ኮተታ ኮተት እንኳን እያወሩበት አለ የማይመስል ነገር። እግር እጅ አስረዝማለሁ፣ እድሜ እቀጥላለሁ፣ በአንድ ሳምንት ውስጥ ልጅ አስወልዳለሁ፣ መጽሐፍ ቅዱስን ቀዶ መብላት ምናምን ስንት ተረተ ቆሻሻ የሆነ አስተሳሰብ ያላቸው ሰዎች እንኳን አርቲ ቡርቲ እያወሩ እንሰማቸዋለን። እኛ ቁጭ ብለን መወያየት፣ ማውራት፣ መነጋገር፣ ኧረ እንደዚህ ሆኜ እንደዚህ ሆኜ ምናምን በቃ ችግር የለውም እናወራለን፣ ቢሮ ነኝ እሺ፣ ከዛ ማውራት መነጋገር እና ግልጽ ነገር የለም መደባበቅ። ህልምም ስትናገሩ ጓደኛዬ እህቴ እንደዚህ አይታ እስቲ ምንድን ነው ይሄ ትላለች። ራሳችሁ ያያችሁትን እኮ ነው። ምን የሁሉ ያስፈልግ፣ በቃ ፊት ለፊት መነጋገር፣ ዝርዝር ብትንትና ጎ ማውራት ጥሩ ነው። ከዛ ጎን ለጎን ደግሞ ስትሰሙ አድምቶ ጉዳዩ መነጋገር የሚባል ቋንቋ አለ። አድምቶ ማለት የሆነ ሰውነታችን ላይ የሆነ ቁስል ካለ በደንብ አድምቶ ያን ቆሻሻ ነገር፣ ያው ስሙ መጥራት አልፈልኩ ነው፣ እንዲያርጎ ያን ቆሻሻ ነገር ማውጣት። ልክ እንደዛ በእኛ ህይወት ውስጥም እንደዛ ነው። መነጋገር፣ መወያየት፣ ቤተሰብ ውስጥ እናት እና አባት ወይም ባልና ሚስት ከልጆቻቸው ጋር ሰፊ የሆነ ውይይት፣ መወያየት፣ መነጋገር ግዴታችን ነው። ይሄ ነገር እኮ ልጆቼ እንደዚህ ነበረ፣ ተሳስቼ እንዲያርጊያችሁ ነበረ፣ በሆነ ጊዜ ላይ እንደዚህ ነበረ እና አሁን ግን ራሳችሁን ጠብቁ። እኔ የዛን ጊዜ መስሎኝ አደረግኩት፣ አሁን ግን ብዙ ነገር ገብቶኛልና ግድ የላችሁም በቃ በርቱ፣ እኔም እንግዲህ ነፍሴን ለማትረፍ እየታገልኩ ነው ብሎ ግልጽ ማውራት የእናቴ አባት ነው፣ የተዋህዶነት ነው። ሌላው ግን እማዬ ይሄን ትምህርት እስቲ አዳምጪው ሲባል ወይም አባዬ ወይም ልጆቼ እስቲ ይሄን ነገር ወንድሜ እህቴ ይሄን እስቲ አዳምጪው ሲባሉ እባክሽ አውቀዋለሁ ዝም ብሎ ነው ብለን የምናልፈው ነገር አለ። ቀረብሽ፣ ቀረብህ፣ ቀረብዎት። በእውነት በዛ ትምህርት ውስጥ ያለውን ነገር ባለማግኘታችሁ ከመዳን አንድ step ወደኋላ ሸሻችሁ እንጂ ምንም አታመጡም። ግን ጆሮ በመስማት አይሞላም። ስለዚህ መስማት መተው ወይም ደግሞ መስማት ወደፊት መግፋት። በቃ ብርሃንና ጨለማ አለ፣ አንዱን መምረጥ ነው። ዝም ብሎ የውሃ ላይ ኩበት መሆን አያስፈልግም። ከላይ ስንታይ ደረቅ ኩበት ከላይ ሲታይ ደረቅ ነው። ከስር ግን ቀስ እያለ እየተበተነ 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 እየተፈረፈረ የሆነ ሰዓት ላይ የሆነ ጊዜ ላይ ባዶ ሆኖ ተበትኖ even ልሰብስብህ እንኳን ቢባል የማይሰበሰብበት ሁኔታ ላይ ነው የሚሆነው። የውሃ ላይ ኩበት እንደ ምንድን ነው የሚባለው? ሁለት ሞኝ ባልና ሚስቶች በተረት የሚናገረው በሶን በጥብጥ ብለው ወንዝ ዳር ሄደው በሶን ወንዝ ላይ ሰጥተውት ወንዙ ይዞት ሄደ የሚባል ነገር አለና በብዙ መንገድ በብዙ አይነት መንገድ ማወቅ የሚገባን ነገር ሳናውቅ እንዲሁ ተሸውደናል። ለማን ሚስጥራችንን መናገር እንዳለብን፣ የት ቦታ ሄደን ስለምን ጉዳይ ማውራት እንዳለብን ሳናውቅ ዝም ብለን በቃ ወይ አፍነን ተቀምጠናል፣ ወይ ደግሞ ሄደን ተናግረን ሰበብ መጥቶብናል። አባቴ ገበያ እምቢ አለኝ እኮ መምህር ገሌ እባክህን ይሄ ነገር፣ ዲያቆን ገሌ ወይም እንደው ይሄ ነገር እኮ ተቸገርኩ ብላችሁ ለጎረቤት ስትናገሩ አንድ አባት አውቃለሁ እኔ ችግር የለውም ብሎ ይወስዳሉ። ከዛ ቡቲኩም፣ ጁስ ቤቱም፣ ሆቴሉም፣ ካፌውም፣ መስሪያ ቤቱም የትኛውም ቦታ ላይ የምትሰሩ ሰዎች እንደው በሆነ አጋጣሚ ጎራ ያላችሁበት ወይም ደግሞ እናንተ ድርጅት ላይ የሆነ ነገር የተቀበረበት ነገር የለም? ከሌለ ተመስገን። ግን እናንተ ባታደርጉት የሆነ ምቀኛ ወይ የሆነ ሰው እናንተ ጋር የሆነ ነገር አድርጓል። ስለዚህ መፈተሽ መመርመሩ መሬት ውስጥ የተቀበረ ነገር አለ ብሎ መፈተሽ ሳይሆን እናንተ ውስጥ የተቀበረውን ማየት ነው። ስትገርፉ፣ ስትቀጠቅጡ፣ ስትሰግዱ፣ ንስሐ ስትገቡ፣ ስትቃወሙ እናንተ ውስጥ ያለው ሲጋለጥ የት ቦታ ቀብረሃል ሲባል እዚህ ቦታ ቀብሬያለሁ ብሎ ሊናገር ይችላል። እናንተ ውስጥ የተቀበረው መንፈስ ሳታገኙት የት ቦታ ላይ ተደብቆብኝ፣ ተደፍቶብኝ፣ ተወርሮብኝ ይሆን ብላችሁ መፈለግ ሞኝነት ነው። ስለዚህ በተለያየ አይነት መንገድ ህይወታችንን ፈትሸን በብዙ ነገር ተመርምረን ነጥረን መውጣት የምንችልበትን ትምህርት ሰጥቻለሁ ብዬ ነው የማስበው። አይ ተሳስተሃል፣ ዝም ብለህ ነው ስትቀደድ የነበረው ብላችሁ ካሰባችሁም እንግዲህ ይማረኝ ይቅር በለኝ።
ወንጌል ብቻ ደግሞ ለማስተማር ጥረት አደርጋለሁ። እናንተ ወንጌል አልተማርንም ብላችሁ ካሰባችሁ ማለት ነው። ወንጌል ማለት መጽሐፍ ቅዱስ ጥቅስ እየጠቀሱ ኢየሱስ ክርስቶስ እንዲህ አለ፣ ሐዋርያትን እንዲህ አላቸው ብቻ ማለት ከሆነ ይህንን ዘመን የዋጀ ከዚህ ዘመን ጋር በማገናኘት የሚሰጥ ትምህርት መሆኑን ካላወቃችሁ ምን ጥቅም አለው? ምን ይደረጋል እንግዲህ። እስቲ ትጠቀሙበት እንደሆነ እስቲ ያለው ስብከት ብቻ አድርገዋለሁ። ታሪክ በመተረክ የሚዳን ከሆነ ሐዋርያት እንዴት ኖሩ፣ ዳዊት ማን ነው፣ ሰለሞን ማን ነው፣ በመጽሐፍ ቅዱስ ውስጥ ያሉት ነገስታት እያንዳንዱ ታሪክ በመተረክ ብቻ የሚዳን ቢሆን ኖሮ በጣም ብዙ ሕዝብ ይድናል። ግን ወደ ህይወታችን ዘመኑን ዋጁ ብሎ ቅዱስ ጳውሎስ እንደተናገረው ወደ ህይወታችን መግባት፣ መፈተሽ፣ መበርበር ያስፈልጋል ብዬ አስባለሁ። እንግዲህ እስካሁን ድረስ በጣም ብዙ ነገር ተወያይተናል። እንደ ቤተሰብ እናውራ ብዬ ነው። እየሰራችሁም ሻይ እየጠጣችሁም ምግብ እየበላችሁም በተለያየ አይነት መንገድ ሆናችሁ ቁጭ ብላችሁ ይሄንን አሁን ያወራሁትን በሙሉ ያዳመጣችሁ የታገሳችሁኝ በሙሉ በጣም አመሰግናለሁ። የሚጠቅም ነገር ከሆነ ብዬ አውርቼ ውይይት እንዲሆን ስለምፈልግ ነው። ውይይት እንደሆነ ተስፋ አደርጋለሁ። ለምን comment መስጫ ከስር ስላለ ከስር ቢያንስ ከ5 ከ6 መስመር ባላነሰ መልኩ comment እንድትጽፉ እፈልጋለሁ። ምን ያህል ሰው ተቀይሯል? ይህን ቪዲዮ 10,000 ሰው ካየው በትንሹ 5,000 ሰው comment እፈልጋለሁ። ተጠቅሜበታለሁ ወይም አልተጠቀምኩበትም ከማብራሪያ ጋር ቢሆን ደስ ይለኛል። ለእኔም ትምህርት ነው። ለብዙ ሰዎችም ደግሞ research ለሚያደርጉ በተለይ መምህራን፣ ትልልቅ ሰባኪያን ደውለውልኝ ስናወራ comment እያየው ነው፣ አሪፍ ነው የሰው feedback። Comment ብቻ ሳይሆን live ም ተመልከት፣ ብዙ ነገር ናና ከፈለክ ደግሞ የማማከር አገልግሎት ሳገለግል ደግሞ ማየት ትችላለህ ብዬ እማዛቸው በጣም ብዙ ቤተሰቦች አሉ፣ የሰባኪያን ቤተሰቦች፣ እና ለእነሱም ጭምር ነው እናንተ መልእክት እያስተላለፋችሁ ያላችሁትና አሪፍ ነው ጥሩ ነው ብላችሁ መምህራችን እንዴት ነው ሰላም ነው ምናምን እሱ ጥሩ ነው፣ ግን ተውት፣ ይሄንን ግድ የላችሁም። ይሄን ተውትና አስተማሪ የሆነ ነገር ጻፉ። ሁልጊዜ ገጠመኙ ሰምታችሁ ይሄን ገጠመኝ ሰምቼ ምን ተማርኩ? አንድ ሁለተኛ ነገር ደግሞ እኔ ራሴ በዚህ ገጠመኝ ውስጥ ምን አስታወስኩ፣ ለሌላ ለሰው የሚጠቅም ያሳለፍኩት ህይወት ውስጥ ወይም ከማውቀው ከሰፈር ከጎረቤት ከዝምድና ከቤተሰብ እማውቀውን እስቲ ልጻፍ ብላችሁ መጻፍ። ይሄ ነገር እውነት ነው ማለት ነው ይላል ሰው። ለምን እኔ ብቻ አውርቼ እናንተ በሰላምታ ከዘጋችሁት ማረጋገጫውና ለጥናታዊ ጽሁፍ ወይም ደግሞ ለ research ምን እንደሚጠቅመው ሰላምታ ምንም አይጠቅምም። እና ፊት ለፊት የሆነ ኮንፈረንስ መሆኑን እርግጠኛ ሆነው በቂ የሆነ comment ስትጽፉልኝ ነው። በጣም ነው የማመሰግነው። እጅግ በጣም ነው የምወዳችሁ። ከዚህ በተረፈ አንድ መልእክት አስተላልፌ ይህንን ፕሮግራም ልዝጋ። የንስሐ አባቴን አባ አለሙ ወይም ቄስ አለሙን ከዚህ በፊት እርዱልኝ አግዙኝ ብዬ የነገርኳችሁ ነገር አለ። ከዛ ጋር በተገናኘ ልክ ለእህታችን ለቤቲ ወይም ደግሞ ልጆቿን ይዛ ጎዳና ላይ ለወጣችው እህታችን አሁን ወደ ቤቷ ገብታለች፣ ቪዲዮ አቀርብላችኋለሁ፣ አመሰግናችኋለሁ ብላ ቤት ተገዝቶላት ገብታለች። የአምላካችን ስም የተመሰገነ ይሁን። እጅግ በጣም ነው የምናመሰግነው። ግን ለንስሐ አባቴና ለአባታችሁ እንዲሁም ደግሞ ኑና ቅባ ቅዱሱንም መቁጠሪያውንም እኛንም በጸበል እርጩን ባርኩን ብለን ስንጠራቸው ሁሉም ቤት እሺ ብሎ በመታዘዝ እጅግ በጣም ትሁት የሆኑ አባታችንን ልክ እንደ እህታችን ከዛም ባለፈ ብናረግላቸው ደስ ይለኛልና አንድ step ትቀራቸዋለች። ተጨማሪ የሆነ አንድ የሆነ ነገር ይቀራቸዋል። ስለዚህ ያላገዛችሁ ያልረዳችሁ ሰዎች ብታስቡበት ደስ ይለኛል። ትባረኩበታላችሁ። ወደ ራሳችሁ account ነው የሚገባው። ያው ከስር የምትመለከቱት account ነው። ደውላችሁም በስልካቸው ላይ መጠየቅ ትችላላችሁ። ስለዚህ አባታችንን ለቁም ነገር እናብቃቸው። 2015 በእውነት ትልቅ ነገር ማድረግ አለብን። በእውነት ለአንድ ሰው በጣም ትንሽ የሆነ ወጪ ነው። የብዙ ሰዎች ሲሰበሰብ ግን ለእኛ አባት በጣም ትልቅ ነገር ነው። ስለዚህ እናስብበት ብዬ እናገራለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
በመዝሙር እንሰነባበታለን። በእኔ በኩል ጨርሻለሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በከንቱ በትኜ እንዳልሆን አባካኝ፣ እንደ ጠፋውም ልጅ እንዳልጠፋ ያዘኝ። በነፍስ አድርግልኝ በጥበብ አኑረኝ፣ የቅዱሳን አምላክ እባክህ ቀድሰኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ማኔ ቴቄል ፋሬስ እንዳይባልብኝ፣ ማለዳ ነቅቼ ስምህን ጠራሁኝ። ሰንበትህን ሽሬ ያፈሰስኩት ላቤ፣ ድካምና በሽታ ሆነብኝ ገንዘቤ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። የማይሰራ ይብላ የሚለው ቃልህ ዘውትር ያበረታል ለተቀበለህ። መንፈሳዊ ሕይወት እጅግ የሚስበኝ ቃልህን በተግባር ስኖር ነው ሚያድነኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። የዘላለም ሕይወት ቃልህ ነው ጌታዬ፣ ጊዜያዊ ኑሮ ነው የምድር ዕድሜ። የሥራ ድካሜን አንተ ካልባረከው፣ በምድርም በሰማይ ከንቱ መቅረቴ ነው። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና።